ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በኦሮሚያ ክልል የተለያዩ አካባቢዎች በአማራው ላይ የሚፈጸመው የዘር ፍጅትና ግድያም ዛሬም እንደቀጠለ ነው። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በሆሮ ጉድሩ ዞን ሻምቡ ወረዳም ገብረጉም በተባለ ቀበሌ አራት አማራዎች ተገድለዋል። ግድያው የተፈጸመው ሰኔ 26 ቀን 2013 ዓ.ም ከቀኑ 11 ሰዓት ተኩል ገደማ መሆኑን የሚደርሱን መረጃዎች አመልክተዋል። ይህም በተመለከተ ከአካባቢው ነዋሪዎች ጋር አጠር ያለ ቆይታ ይኖረናል። እነማን ናቸው የተገደሉት? ማን ነው ግድያውን የፈጸመው? አብረን ቆይታ እናደርጋለን። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞሮ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አላችሁ? በጣም እናመሰግናለን። እንግዲህ ለደህንነታችሁ ሲባል ለጊዜው ስማችሁን ቀይሬዋለሁ። የመጀመሪያው ከበደ ነው፣ ሁለተኛው ደግሞ አበበ ይባላሉ። አቶ ከበደ እስኪ ቀጥሉ። በአካባቢው ላይ ሻምቡ በተባለ ወረዳ ገበርጉም ቀበሌ ላይ የተፈጸመውን ጥቃት በተመለከተ መቼ ነው ይሄ ድርጊት የተፈጸመው? በማን? እስኪ ስላለው ሁኔታ የተገደሉት ሰዎችን በተመለከተም መረጃዎችን ያጋሩ።
እንግዲህ የተፈጸመው ያው ትናንትና 11 ሰዓት አካባቢ ላይ ነው። ያው የሟቾች ቁጥርም አራት ናቸው፣ ሁለት ወንድ ሁለት ሴት።
ይታወቃሉ? እነማን እነማን ይባላሉ?
አዎ፣ አቦል ገደፋ ይባላል።
አቦል ገደፋ።
አንደኛው ማስረሻ።
ማስረሻ።
ማስረሻ ከበደ ይባላል።
ማስረሻ ከበደ።
አዎ።
እሺ።
ሴቶች እንኳን የዘርዘር አልጫላቃቸውም። ያው እዛው አካባቢ ናቸው፣ ግን አንድ ነው።
እዛው ቤተሰቦች ናቸው?
አዎ፣ ቤተሰብ ናቸው። አንደኛቱማ የማስረሻ እህት ናት።
የማስረሻው እህት ናት።
አዎ።
ትልልቆች ናቸው?
ትልልቆች ናቸው።
ሁሉም አራቱም ትልልቆች ናቸው? ማለት ትልልቆች ሲባል ባለትዳር
ናቸው። ሴቶችን እንኳን በእርግጥ አላውቃቸውም።
ሌሎቹ ግን አባወራዎች ናቸው።
ሌሎቹ አባወራ ናቸው፣ ልጅ አላቸው።
በምንድን ነው ጥቃቱ የተፈጸመው?
ጥቃቱ ያው በኦነግ ሸኔ ነው።
በምን መልኩ ነው የፈጸሙት ኦነግ ሸኔዎቹ?
ኦነግ ሸኔ በተባለ ታጣቂ ኃይል ነው።
በጥይት ነው ማለት ነው?
በጥይት ነው፣ በጥይት ነው።
እዛ አካባቢ ላይ ምንም አይነት የጸጥታ መዋቅር አልነበረም ማለት ነው? ቀን ነው እንግዲህ 11 ሰዓት ገደማ ወይም 11 ተኩል ነው የተባለውና በወቅቱ የጸጥታ አካል አልነበረም? ሚሊሻ፣ ልዩ ኃይል፣ ፖሊስ፣ መከላከያ አልነበረም ማለት ነው?
የለም፣ ራሱ በፊት ነው ታጣቂዎቹ እንኳን ያስረከቡት መሳሪያቸውን።
ሚሊሻዎቹ?
አዎ፣ ሚሊሻዎቹ በፊት ነው እዛ ቀበሌ በፊት ነው መሳሪያቸውን የሰጡ። አማራም ነው አንዳንድ ነበሩ ያሉት እንጂ ወጥተዋል ከዛ ቀበሌ።
ለምንድን ነው መሳሪያቸውን ያስረከቡት? ለማን ነው ያስረከቡት?
ለመንግስት ነው።
ለመንግስት?
አዎ።
በምን ምክንያት?
ያው ፈራን ብለው ነው ያስረከቡት።
ጥቃት ይሰነዘርብናል በኦነግ ሸኔ ብለው?
አዎ፣ በኦነግ ሸኔ ጥቃት ይሰነዘርብናል፣ ያው ውጭ እያደርን ምን እናደርጋለን ሞትን ብለው ሰጡ።
ባዶ። ስለዚህ አካባቢ ላይ ምንም አይነት የጦር መሳሪያ የያዘ ሰው የለም ማለት ነው?
የለም፣ ታጣቂ ሚሊሻ የለም።
ያው ይሄ አጠቃላይ ሚሊሻው ነው ያስረከበ?
አዎ፣ ሚሊሻው አጠቃላይ ያስረከበ። ቀበሌ ወረቢት ቀበሌ።
ገበርጉም ቀበሌ።
አዎ።
ቆየ ይሄ ከሆነ?
ቆይቷል። ኧረ ብዙ ወራቶች አስቆጥሯል።
ከዛ በኋላ መንግስት ሌላ መፍትሄ አላመጣም? ልዩ ኃይል ወይም ሌላ ፖሊስ አልመደበም አካባቢ ላይ?
መመደብማ ተመድቧል። ሮቢት ትባላለች የሆነ እንትና ቢሮ እዛ ተመድቦ ነበረ። ግን ብዙም መጣ ነው መሰለኝ
ይርቃል ይርቃል ማለት ነው።
አይ እንትን ያሉትማ አሁን ጥቃት የተፈጸመማ እዛው አጠገብ ነው።
ስለዚህ መድረስ አልቻሉም።
አልቻሉም። እኔ ይኑሩም አይኑሩም እንጃ በእርግጥም።
በጣም የሚያሳዝን ነገር ነው የነገሩን። እስኪ አበበ ይቀጥሉ። እስኪ ስለተፈጸመው ነገር በአጠቃላይ በአካባቢው ላይ እየሆነ ስላለው ነገር አጠር ያለ መረጃ ያጋሩን።
የሆነው ነገር ትክክል ነው። ትናንትና 11 ሰዓት ተኩል እናንተ እንዳላችሁ ያው በግለሰቦች ላይ እርምጃ የኦነግ ሸኔ ይባላል፣ ግን ኦነግ ሸኔ ተብሎ አሁን ያው የአራት ቤተሰብ ህይወት አልፏል። አንደኛው አወል ገደፋ ይባላል። አንዱ ደግሞ ወርቁ ማስረሻ ይባላል። ሴቶቹ ኮከብ ማስረሻ፣ አንዲቱ ደግሞ ሴት ናት፣ ለጊዜው አላወኳትም።
ያው የኔ ዘመዴ ናቸው።
የእርሶ ዘመዶች ናቸው?
አዎ።
ወርቁ ማስረሻው ነው የሚባለው?
ወርቁ ማስሬ፣ ወርቁ ማስሬ አባትየው አሉ በህይወት። እኔ እንደደረሰኝ አሉ ነው የተባልኩት። አጎራባች ቀበሌ ነው ያለው እና ያው ቤተሰብ
ልጃቸው ነው የሞተው ማለት ነው።
አዎ፣ ወርቁ ማስረሻው ይባላል። ማስረሻው ላይ አሁንም ኮኮብ ማስሬ ትባላለች። አሁንም አንዲት ሴት እንደዚህ እርግጠኛ ስሟን አላወኳትም ገና።
ቤተሰብ ቤተሰብ ናት እሷም።
ቤተሰብ ናቸው። በጣም ሁለቱ ሶስት ክርስቲያን አንድ ሙስሊም አቦል የሚባለው ማለት ነው።
ስለዚህ የአቶ ማስሬ ሁለት ልጆች ማለት ነው።
አዎ፣ ቤተሰብ በቃ ሶስቱም ማለት ነው። እንደዚህ ነው። ያው ከቀበሌው ነው ችግር ያለበት። በፊትም ጀምሮ ቀበሌው መሳሪያ እንዳለ አስገባ በፊት። ከዛም ያው ርችት የሚያሰማ ራሱ ስለሌለ ያው ራሳቸው ቤት ያቃጥላሉ፣ ይተኩሳሉ። ያው በቃ ያው ተኩስ ነበረ። በዚህም ሰዓት ህይወታቸው ያለፈ ብዙም ጠዋት ነው የተገኘው ሰው እንግዲህ።
ተኩሱ እንደ ርችቱ ከምን የመጣ ነው? እዛ አካባቢ ላይ የጸጥታ መዋቅር ከሌለ እነዚህ ሰዎች ደግሞ የታጠቁ አይደሉም፣ ባዶ ጀሌዎች ናቸው። እነሱን ገደሉ። ከገደሉ በኋላ በጣም አካባቢውን የሚረብሽ አይነት ከባድ የሆነ የተኩስ ልውውጥ የተደረገ በሚመስል አግባብ በየአቅጣጫው ነው የተተኮሰው ተብሏል።
አዎ፣ እንደዛ አድርገው እኮ በቃ ህዝብ ሌላ ቦታ ያለውን ለማበራገጥ ይመስላል ትኩረታቸው። ያው በጣም ተኩሱ ያው ሁለት አካል እንደገጠመ ነው። ግን ኋላ ሲደረስ እነሱ ብቻ ናቸው፣ ሌላ የጸጥታ አካል የለም።
ራሳቸውን የተኮሱት
ራሳቸው ይተኩሳሉ፣ ቤትን ያቃጥላሉ። በቃ ለዛ ነው ውስን ሰው የነበሩ ያሉት እነሱን ጨረሱ።
በጣም ያሳዝናል። ሁሉንም አማራዎች ናቸው የተገደሉት።
አማራ ነው ያው።
እኔ አቶ ማስረሻው እሳቸው በህይወት እንዳሉ ነው የደረሳችሁ መረጃ የሚያመለክተው። እንግዲህ የእርስዎ ቅርብ ቤተሰብ ነው ብለውኛልና በህይወት እንዳሉ ነው የተነገሩት።
የእሱ ቤተሰቦች ናቸው። እኔ አሁን ራቅ ያለ ቀበሌ ነው ያለሁት።
የተጎዱት
የእሱ ልጆች ናቸው። ደውሌ ራሱ ስልካቸው አይነሳልኝ ስላለ ደግሞ እዛ የሚሄዱ አሁን ቤተሰብ ሄዷል፣ እነሱ ናቸው ነው ያሉት። ማስረሻው የሚሉት እንኳ ገና አለ፣ ሙቷል አላሉኝም፣ አላረጋገጥም።
በህይወት አሉ። ማለት ማረጋገጥ አልቻሉም። ቆስለዋል ነው የተባሉት ወይስ ቦታው አልነበረም ነው ወይስ ምንድን ነው የደረሱት ስለ አቶ ማስረሻው?
ወርቁ ማስሬ የኛው ጓደኛ አሁን መስመር ላይ ያሉት ስተውም እንደሆነ እንጃ ወርቁ ማስሬ ነው ሙቷል የተባለው። አባትየውን አልደረሰኝም። እህቲቱ የወርቁ ማስሬ እህት ኮከብ ማስሬ ትባላለች። እንደገና ደግሞ ቤት አንዲት ሴት አሁን
ትልልቅ ናቸው እነ ኮከብ ማስሬ።
ሁሉም በቃ ልጅ ኮከብ የሁለት ልጅ እናት ናት። ወርቁ ደግሞ የአራት ምናምን።
በጣም ያሳዝናል፣ ያሳዝናል። እንዲያው ይሄ ነገር ማንነትን መሰረት ያደረገው ጥቃት በተለያየ ጊዜ ነው እየተፈጸመ ያለው እና ከዚህ አንጻር እንዲያው የመንግስት አካል ይህንን ችግር ለመፍታት ስራ እየሰራ ነው ማለት እንችላለን በአካባቢው?
ቀበሌ ይለያያል። በዛ ቀበሌ ያን ያህል እየተፈታ ነው አይባልም። እኔ ባለሁበት ቀበሌ እንኳ እስካሁን ችግር የለም። ግን ያው ወረዳው ዙሮ አንድ ነው።
አንድ ወረዳ ነው።
ያው ሆሮ ወረዳ ነው።
የሚጠቃው ማንነትን መሰረት አድርጎ ነው።
ያው በአማራነት ብቻ ነው ጭፍጨፋ እየመጣ።
እሺ፣ በጣም አመሰግናለሁ አቶ ከበደ። እስኪ ይቀጥሉ። በአጠቃላይ በአካባቢው ላይ እየሆነ ያለውን ነገር እንዴት ነው የሚመለከቱት? ማንነትን መሰረት አድርጎ ነው ጥቃቱ የሚፈጸመው። ይህንን ማንነትን መሰረት ያደረገ ጥቃት ደግሞ የሚያስቆም አካል እየተገኘ አይደለም የሚል ነገር ቅሬታ እንሰማለን እና እርስዎ ሀሳቡን እስኪ እንስማ፣ የእርስዎን ሀሳብ።
ያው እኔ እንኳን ጎረቤት የቀበሌ ጎረቤት ነኝ። ያው የጸጥታ ችግሩ በጣም የጎላ ነው በዛ በኩል። እስካሁንም ያው ሰው ሲገሉ ነው የቆዩ።
እንደ ወረዳ
ስለዚህ
ይቀጥሉ፣ አይዞት።
እስካሁን ድረስ መፍትሄ የተገኘ ነገር የለም።
በተደጋጋሚ ግን እንደዚህ አይነት ጥቃቶች ሲፈጸሙ እንሰማለን።
አዎ፣ የተፈጸመ ነው።
የአካባቢው ማህበረሰብ ራሱን አደራጅቶ እንዲያው እነዚህን አካላት መከላከል የሚችልበት ሁኔታ አይፈጥርም?
የለም፣ የተፈጠረ የለም። ከአሁን ቀደም
እየለቀቀ ነው የሚወጣ ማለት ነው።
አዎ፣ አማራው ከዛ ለቋል። ያው አንዳንድ ነገር ያሉት እነዛንም ትናንትና ጨረሱ።
የቀሩ ማለት ነው።
አዎ።
በጣም ያሳዝናል። አሁን የስርዓተ ቀብራቸው ተፈጽሟል ወይስ እንዴት ነው ያለው?
ከአሁን ቀደም እንኳ የተፈጸመ አይመስለኝም። እኛም ገና እንሄዳለን እያሉ ነው።
የጸጥታ አካል ደርሷል። ከዛ በኋላ እንደው ቢያንስ ከሞታቸው በኋላ ለስርዓተ ቀብር ማስፈጸም ደርሶ ይሆን?
እኔ እንጃ እንኳን መረጃ አላገኘሁም።
አቶ አበበ ደርሶታል? የጸጥታ አካል ወርዷል ወደ አካባቢው?
ከ2 ሰዓት ድረስ ተደወልኩ ድረስ የለም፣ አልወረደም።
ምንም የወረደ የጸጥታ አካል የለም።
የለም። እዚህ ሌላ ቀበሌ ያሉ ነበረ። እነሱም ትዕዛዝ አልወጣብንም አንሄድም ብለው ምናምን አሉ። በቃ የለም፣ እስካሁን የደረሰ የለም ነበረ። አሁን ግን መረጃ አልደረሰም።
እሺ፣ ምን መልእክት ታስተላልፋላችሁ? እስኪ እንዲያው በአካባቢው ላይ እየተፈጸመ ያለው የጅምላ ፍጅት፣ ማንነትን መሰረት ያደረገ የማፈናቀል የመግደል ሂደት እንዲቆም የሚመለከተው የመንግስት አካልም ሆነ ሕዝብ ትኩረት ሰጥቶ እንዲሰራ መልእክት ታስተላልፉ እስኪ።
ያለን መልእክት በትልቁ ዘግናኝ ነው። በየሀገሯ በሀገሪቱ በመላው የሚሰማው እንደኛ ሀገር ደግሞ ብሔር ተኮርነት ነው እየተፈጸመ ያለው። አደራ የምለው ኢትዮጵያዊነት ይሰማችሁ። እሱ ሌላ ምንም የለም። እኛ ታፍነን ያለ ነው። በቃ የሚሰማንም ያን ያህል የለም። ያው በቃ በእነሱ የተዋጠ ነገር ስለሆነ
የእናንተ ህይወት በእነሱ ፈቃደኝነት ላይ ብቻ ነው የተጠበቀ።
አዎ፣ ምንም ሌላ ነገር የለም።
እናመሰግናለን። ምናልባት አቶ ከበደ የሚጨምሩት ነገር ካለ?
እኔም ጨምሮ ያው ጓደኛ እንዳለው ያው ነው። ሌላ የምለው ነገር የለኝም።
መልካም፣ ሁለታችሁንም እጅግ በጣም አመሰግናለሁ። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በሆሮ ጉድሩ ዞን በሻምቡ ወረዳም ገበርጉም በተባለ ቀበሌ ላይ በአራት አማራዎች ላይ የተፈጸመውን ግድያን በተመለከተ ነበር። ከዛው ከአካባቢው ነዋሪዎች መረጃዎችን ወደ እናንተ ያደረስ ነው። አባይ ዘውዱ አብራችሁ ቆየሁ። እንግዲህ ጊዜያችሁ መስዋዕት አድርጋችሁ መረጃዎችን ለአድማጭ ተመልካቾቻችን ስላጋራችሁ በጣም እናመሰግናለን። እናንተንም
እናመሰግናለን ስለደረሳችሁ።
ሰላም ሁኑ። ሰላም ሁኑ።
እሺ።